ይካ።
ይካ ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
ድንግል ሁሉን ከማይዘነጋው ልጅሽ አሳስቢ አሳስቢልን አለ።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም።
ድንግል በቤተልሔም ከአንቺ የተወለደውን መወለድም አሳስቢ ይበል አለ። ለሰው ብለህ አይደለም እንዲህ መወለድህ ብለሽ እሱንማ እንጂ ንቡር ዲበ አርያሙ ይለዋል።
ወዘተጠብለለ በአጽርቅት።
ለሰው ብለህ አይደለም እንዲህ በጨርቅ መጠቅለልህ ብለሽ በጨርቅ የተጠቀለለውን መጠቅለል አሳስቢልን አለ። ለሰው ብለህ አይደለም እንዲህ በጨርቅ መጠቅለልህ ብለሽ እሱንማ እንጂ ብርሃናተ ዘይትዐጸፍ ይለዋል።
ወአስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቍር አስሐትያ።
ውርጭ በጠናበት ወራት አህያና ላም በእስትንፋሳቸው ያሟሟቁትን ማሟሟቅ አሳስቢ ይበል አለ። ላህምኒ አእመረ ዘአጥረዮ አድግኒ የአምር ምቅማሖ ወቤተ እግዚኡ ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ ጌታ በተወለደ ጊዜ አህያና ላም እስትንፋሳቸውን አማሙቀውታልና አምሃ ገብረውለታልና ይህንን አሳስቢልን ይበል አለ። እሱንማ እንጂ እሳት ውእቱ ዘኢይትገሰስ ይለዋል ሲል ነው። ጌታ በተወለደ ጊዜ በአተ ክረምት ጸአተ ወርኅ ነበርና በመዓተ ቍር ሐሳትያ በመዋዕለ ቍር ሐሳትያ አለው ይላል።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ድንግል ርጉም በሆነ በሄሮድስ ወራት ከልጅሽ ጋራ ከሀገር ወደ ሀገር የተሰደድሽውን መሰደድሽን መሰደዱን አሳስቢ ይበል አለ። እሱንማ እንጂ ለሰው ብለህ አይደለም እንዲህ መሰደድህ ብለሽ እሱንማ እንጂ ውስተ ኩሉ በሐውርት መለኮቱ ይለዋል ብለሽ ንጉሥ ርጉም እልው ይላል። ንጉሥ አለ ዘመን መቆጠሩ በንጉሥ በጳጳስ በመስፍን በሊቀ ካህናት ነውና ሲል ነው። ርጉም አለ ሥላሴ ሄሮድስን ረግመውታልና፣ አንድም የሕፃናቱ እናት አባት ረግመውታልና ሲል ነው። እልው አያሳትትም።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ።
ድንግል በልጅሽ ፊት ከዓይንሽ የፈሰሰውን ቁጡ እንባውን የእንባውን ጎርፍ አሳስቢ አለ። አሳስቢ አለ። አንብዐ መሪረ አለ። ቁጡ እንባ ፊት ይመልጣል፣ ዓይን ያንጣጣልና ሲል ነው። እመቤታችን አራት ጊዜ ጽኑ ልቅሶ ወይንም አምስት ጊዜ ይላል ጽኑ ልቅሶ አልቅሳለች። መጀመሪያ ሄሮድ ዲያብሎስ መጥቶ ሄሮድስን አሌ ለነ ወይ ለነ ሄሮድስ የኔን ስልጣን ያንተን መንግስት የሚይዝ ብላቴና ተወለደ፣ ወዮ ለእኔ ወዮ ለአንተ ወዮታ አለብን አለው። ምን ላድርግ አለው። ሕፃናተ ቤተልሔምን አሰብስበህ ብታስፈጅ ከነዚያ አንዱ እሱ ሳይሆን አይቀርምና አሰብስበህ አስፈጅ አለ። እርሱም ጌታዬ ቄሳር ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃናተ ቤተልሔም ሰብስበህ በማር በወተት በፍትፍት አሳድግ፣ ለእናት ለአባታቸው ልብስ ቀለብ ስጥ፣ እኔ ኋላ ስመጣ ርስት ጉልት እየሰጠው እሾማቸዋለሁ ብሏልና ልጅ ያለሽ ሁሉ ተሰብሰቢ ብሎ አዋጅ ነገረ። የሰው ጆሮ እንጂ ልብ የለውምና የታዘለ በለምድ የተረገዘ በሆድ እንዲሉ ያላት ልጇን የሌላት እየተዋሰች ልብስ፣ ቀለብ፣ ርስት፣ ጉልት አገኛለሁ መስሏት ተሰበሰበች። እንዲህ አድርጎ 14 እልፍ ከ4,000 ሕፃናት ጎርፋ ደማቸው እንደ ጎርፍ እስከሚወርድ ድረስ አስፈጅቷቸዋል ይላል። 44,000 እንደማለት ነው ይላል። እነሱን ካስፈጀ በኋላ ኦ ሄሮድስ ምንት በቍዐከ ለእመ ቀተልኮሙ ለሕፃናት ዘኢያእምሩ ሠናየ ወእኩየ። ሄሮድስ መልካምና ክፉውን ለይተው የማያውቁ ሕፃናትን ብታስፈጃቸው ምን ረባህ? ምን ጠቀመህ?
እርሷስ የምትደርስበት አጥታ በፍኖተ አረቢያ ትቅበዘበዝልሃለች። ላቲ ስብሐት፣ ክብር ምስጋና ለእርሷ ይሁንና አላት። በዚህን ጊዜ አምጡልኝ ብሎ ጭፍራዎቹን ልኮ ሰደደ። አልዓዛር ቤቱ ከጎዳና ዳር ነበርና ሰምቶ ዮሳን ቤት ጠባቂ ትተውት ሂደው ነበረ። የሄሮድስ ጭፍራዎች ተልከው ሂደዋልና እንዳይደርሱባቸው ጎዳና እንዲገፉ ቶቶሎ እንዲሄዱ ሂደህ ንገራቸው ብሎታል። አልዓዛር ዐርክነ ኖመ ወባሕቱ አሐውር ከመ አንቅሆ ያሰኘውም ወረታው ውለታው ይህ ነው ይላል። ዮሳ ሞተውህቦ ለዮሳ ኃይለ አንበሳ ይላል። ዮሳም ኃይል ተሰጥቶት እነሱ 40 ቀን የተጓዙትን እርሱ በ3 ቀን ገስግሶ ሊደርስ ትንሽ ሲቀረው ጸላኤ ሠናይ ሽማግሌ መስሎ ጎንበስ ጎንበስ እያለ ኦ ዮሳ ምንት ያጐጉዐከ ናሁ ቀደሙከ ሐራ እለ ተፈነዉ እምኀበ ሄሮድስ፣ ከሄሮድስ ዘንድ የተላኩ ጭፍራዎች እንደሆነ ቀድመውህ ሂደዋል። ላታገኛቸው እስካሁን ገድለዋቸው ይሆናል። ላታገኛቸው ምን ያደክምሃል? ተመለስ ብሎ አንሰ ፈሪህየ እጐይይ እኔስ ፈርቻለሁ ብሎ ወደ ስርቻው ተሸረኮተ ይላል። እርሱም ካሉ እነግራቸዋለሁ ሙተውም እንደው እቀብራቸዋለሁ ብሎ ትንሽ እልፍ ሲል ደክሟቸው ነበርና ተቀምጠው እመቤታችን ሕፃኑን እያጠባች ሰሎሜ እግሩን እያጠበች አገኛቸው። በቸኩሎ ነበርና የሄደው እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ ሳይል ድንገት ደርሶ እንደናንተ ያለ ከዚህ ቦታ ባለጤና የለም። በዚህ ሕፃን ምክንያት ዛሬ በቤተልሔም ልጇ ያልሞተባት ሴት የለችም። አሁንም የሄሮድስ ጭፍራዎች ተልከው መጥተዋል። እስኪደርሱባችሁ ድረስ ነው ከዚህ ተቀምጣችሁ የምትጠብቁትን ብሎ እመቤታችንን አስደነገጣት። በዚህን ጊዜ እመቤታችን ልጄ ከዚህ ላላድን ነው የሌሊቱን ቁር የመዓልቱን ሐሩር የምቀበለውን ብላ ዓይኗን ከዓይኑ እጇን ከእጁ እግሯን ከእግሩ አፏን ከአፉ ላይ ጥላ እየወደቀ እየተነሳች ስታለቅስ ይላል። ስታለቅስ ስታለቅስ ጌታ ልጄ እናቴ እንዲህስ እኔን አይገድሉኝም፣ እኔን የሚገድሉኝ የዛሬ 30 ዓመት የአንቺ ዘመዶች ናቸውና አይዞሽ አታልቅሽ ብሏታል። አመ ፈነወ ሄሮድስ ወዓሊሁ ውስተ ደብረ ቁስቋም ኅሥሣ ሰሚዓ ድቀተ እምቃለ ወልደ ዮሴፍ ዮሳ ማርያም ደንገጸት አሜሃ ወተሀውከ ውሳጤ ከርሣ እምእደ ሰሎሜ ተመጠወቶ ለሮሳ ከመ ትብክዮ ትብክዮ አቍራ በልብሳ እንዳለ ደራሲ ይላል። እመቤታችንንም አረጋግቷት ነበርና የዛሬ 30 ዓመት የአንቺ ዘመዶች እንጂ የኔ እንዲህ አይገድሉኝም ብሎ አረጋግቷት ነበርና ደራሲው እንዲህ ሲል ተናግሮላታል። እንዘ ታንጌጊ ከመዝ አባላቲሁ በስኢል ሶበ ነጸራ ሕፃን ለወላዲቱ ማርያም ውኅዘ አንብዓ ሐሰየ ሐሰየ በአጥባዕተ እዱ ልሙም ናዘዛ ወይቤላ በቃሉ ጥዑም ኢይረክበኒ ሊተ ዕደወ ደም ርጉም በእንቲአየ ኢትብክዪ እም ሲል ደራሲው ተናግሮላታል ይላል። ዮሳንም ኦ ዮሳ እሱይ ምጽአትከ፣ ዮሳ አመጣጥህ ዋጋ ነበር። ነገር ግን እናቴን ስላስደነገጥካት ነፍስህን ከሥጋህ አዋህጄ እስካስነሳ ድረስ ይችን ድንጋይ ተንተርሰህ ተኛ ብሎት ከዚያው ተኝቶ ቀርቷል ይላል። እስከ ዕለተ ምጽአት እንደ ድንጋይ ሆኖ በዚያች ቦታ ላይ ይገኛል ማለት ነው። ኦ ዮሳ ምንተ ገብረ ኃጢአተ፣ ኦ ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግፀኪ ዜና በይነ ዘአምጽአ ግብተ አኮኑ ጻድቅ በትእዛዘ ዝጌኪ ሞተ ለምንት ድንግል ታረምሚ ወታበዝኂ ትዕግሥተ ጸረ ተአምርኪሰ ለአውዕዮ አዝንሚ እሳተ እንዳለ ደራሲ ይላል። ከዚያም ተነስተው ሲሄዱ ዮሴፍ እየለመን እንድንበላ መንደር ለመንደር እንሂድ አለ። እመቤታችን እኔስ ልጄን ይገድሉብኛል፣ መንደር ለመንደር አልሄድም፣ ዱር ለዱር ነው የምሄድ አለች። ዮሴፍም እና እመቤቴ አለ። ዮሴፍም አይ ይርበናል ይጠማናል ብዬ እኮ ነው ብሎ መለሰላት። በዚህን ጊዜ ጌታ ኢትናገራ ለእምየ፣ እናቴን አትናገራት አለው። እርሱም ልጄን ያገኘ ያገኘኛል ብሎ ዝም አለ። እንዲህ ሆነው ሲሄዱ ሕፃኑ ውሃ ጠማው።
እመቤታችን ውሃ ልትለምንለት መንደር ገባች። እመቤታችን ምንም የሌሊት ቁር የመዓልት ሐሩር ውርጩ ሐሩሩ ቢያገኛት ከፀሐይ ሰባት እጅ ታበራ ነበርና ሴቶች ቀንተውባት ውሃ የሚዘከራት የሚሰጣት አጥታ ተመልሳ ብትሄድ ሰብአ ሰገል የገበሩለት የወርቅ ጫማውን ሌባ ወስዶበት አገኘች ይላል። ሌባ ወስዶበት አገኘች። በዚህ ጊዜ ምርር ብላ አልቅሳለች። ሁለተኛው ይህ ነው ይላል። ሁለተኛው ልቅሶዋ ይህ ነው። ይጽበኒ እግዝእትየ ከመ ጸበበኪ ዓለም በምልኡ አመ ዐገቱኪ ፈያት ልብሰ ወልድኪ ይንሥኡ ዓይንኪ ዘርግብ ነጸፍጻፈ አንብዕ ይክዑ ነጺሮ ዕርቃኖ ለሕፃንኪ በግዑ እስከነ አግብአ ለኪ አሐዱ እምካልኡ እንዘ ያነክር እምጼና ልብሱ ወአዳም መልክዑ እንዳለ ደራሲ ይላል። ከዚህ በኋላ ጌታ ከዚያው ከቆሙበት እንደ ማር እንደ ወተት ሕይወተ ሥጋ ሕይወተ ነፍስ የምትሆን ውሃ አፍልቆላቸው ጠጥተዋል። ይህችውም ውሃ የሀገሩ ሰዎች ሲጠጣት እንደ ኮሶ እንደ እሬት የምትመር ደዌ የምትሆን ናት። የሌላ ሀገር ሰው ሲጠጣት ግን እንደ ማር እንደ ወተት የምትጣፍጥ ሕይወት የምትሆን ናት ይላል። ሰሚዖ ሕፃን ለእሙ፣ ሰሚዖ ሕፃን አንዲት መለኮት እጓላ ሶበ ጸምአ ማየ ከመ ደቂቅ ዘይሰፍሮ በእግሩ ለማየ ባሕር ምውቅ በከየት ወትቤ ማርያም ማዕነቀ እምሰብአ ሀገር አልቦ ዘያአምራ ለጽድቅ ሰአልክዎሙ ማየ ወሀቡኒ በጽድቅ ወሀጐልኩ ለወልድየ አሣእኖ ዘወርቅ። ከጫማው ላይ የሚገባ ጥቅስ ማለት ነው። ከዚያ እንደ ማር እንደ ወተት የምትጣፍጥ ውሃ አፍልቆላቸው ጠጥቷል። ሰሚዖ ሕፃን ለእሙ ገዓራ ባረከ ከክዐ ወአንቅዐ ማየ እምታሕተ እግራ ወእምኔሁ ለጽምዓ ትስተይ አምራ ከመ ኢይስተይዋ ሰብአ ሀገር ለይእቲ ማይ አምረራ ለርሑቃን ፈውሰ ወጥዕምተ ገብራ እንዳለ ደራሲ ከዚያው አፍልቆላቸው ጠጥተዋል ይላል። ከዚያም ሲሄዱ የሄሮድስ ጭፍራዎች ደረሱባቸው። አንዲት ሾላ አገኙ። አንቺ ሾላ እባክሽ ሰውሪን አሏት። ከሁለት ተከፍላ ሰውራቸዋለች። አህያው ከውስጥ ሆኖ በተአምራት ሲጮህ እየሰሙ ቢዞሩ ቢዞሩ አጧቸው። ወደ ሰማይ ወጡ ወይስ ወደ ምድር ወረዱ ብለው ተመልሰው ሄደዋል። ከዚያ በኋላ ዛፏ እንደነበረ ተመለሰችና ተከፈተችላቸው። ከዚያች ወጥተው ሄደው ከትዕማን ቤት ለመኑ ይላል። ከትዕማን ቤት ለመኑ። ሲለምኑም ትዕማን በሰገነቱ ብቅ ብላ አይታ እመቤታችን እንደ ፀሐይ ታበራ ነበርና፣ አንቺ ሴት እውነት በድርቅናሽ ቤትሽን ፈተሻል እንጂ እንዳንቺ ያለ እመቤት ከመጋረጃው ይወጣ ነበር ብላ ኃይለ ቃል ተናገረቻት። በዚህን ጊዜ ዮሴፍ ለእመቦ ይሁብዎ ወለእመ አልቦ በሰላም ይፌንውዎ፣ ካለ ይሰጡታል፣ ከሌለ ለለማኝ ካለው ያድርሱህ ብለው በሰላም ይሸኙታል እንጂ እንደ ፍላጻ የሚወጋ ነገር ምን ያናግርሻል? አላት። በዚህም ጊዜ የትዕማን አገልጋይ ደንገጠር ኮቲባ ይላታል። ሰገነቱን እያማታች ወርዳ፣ ኧረ ይሄ ጥጃ እረኛ የመሰለ ለእመቤቴ እንዲህ ይመልስላታልን? ብላ ዮሴፍን በጥፊ ቃጣ ጌታን ከመሬት ጣለችው ይላል። እመቤታችንም በዚህ ጊዜ ልጄ ሞተብኝ ብላ ምርር ብላ አልቅሳለች። ሦስተኛው ልቅሶዋ ይህ ነው ይላል። እሷም ልታነሳው ጎንበስ ስትል ህድጊዮ ወኢታልዕልዮ፣ ተይው አታንሺው። ይህን ሁሉ መከራ መቀበላችን ለምን ነው? ሁሉም ማድረግ የሚቻለው አምላክ ነውና እሱ የወደደውን ያድርግ አላት። በዚህ ጊዜ ትዕማንን ምድር ተከፍታ ከነ ቤቷ ይላል ከነ አዳራሿ ከነ ፎቋ አስጥሟታል። ኮቲባም አውራሪሳ ሆና ሄዳለች። ቤተሰቦቹ ጦጣ ዝንጀሮ እየሆኑ ዱር ገደል ገብተዋል። ጩኸት ሰምተው ለእርዳታ የመጡት ጎረቤቶች ሁሉ እንደነዚያው ውሻ፣ ጦጣ፣ ዝንጀሮ እየሆኑ ዱር ገደል ገብተዋል ይላል። ከዚህ በኋላ ከዚያ ቦታ እመቤታችን እንደ ንግሥት፣ ጌታ እንደ ንጉሥ፣ ሰሎሜ እንዳበዛ፣ ዮሴፍ እንዳጋፋሪ ሆነው መንፈቅም ቢሉ 3 ወርም ቢሉ ኑረዋል። ከዚህ በኋላ ጌታ የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻላትምና መልአኩ መጥቶ በቃችሁ ውጡ አላቸው። ከዚያ ወጥተው ሲሄዱ ፈያታዊ ዘየማንና ፈያታዊ ዘጸጋም ወይንም ጥጦስና ዳክርስ አገኟቸው። እስከ ዛሬ ስንፈልጋችሁ አጥተናችሁ ነበረ፣ ዛሬ እግዚአብሔር ከእጃችን ጣለልን አሉ። ሰሎሜ ብትደነግጥ የጌታን ልብስ እየወረወረች እያምዘገዘገች ጣለችላቸው። ቆመው ይማከሩ ጀመረ። ጥጦስ እኔስ ይቺ ሴት ከአዝማደ ነገሥት ወገን ትመስለኛለች፣ ይህም ብላቴና ከደቂቀ ነቢያት ወገን ይመስለኛል፣ እንመልስላቸው አለ። ውንብድናውን ያስተማርከኝ አንተ ነህ፣ ደግሞ ዛሬ እንዲህ ያለውን ርኅራኄ ከየት አመጣኸው? አለ። በቃ እስካሁን የተቀበልነው እስካሁን የቀማነው አንተን ይምሰል፣ ይህንን ለእኔ ተውልኝ አለ። እርሱም እንደበዛለት አውቆ ያንን ለጥጦስ ትቶለታል። እመቤታችን በዚህ ጊዜ ቁመው የሚማከሩት ልጄን ሊገድሉብኝ አይደለም፣ ሌባ ወንበዴ ቀምቶ የያዘውን ይዞ አዩኝ አላዩኝ ብሎ ይሄዳል እንጂ ቁሞ ይማከራልን? ይህማ ልጄን ሊገድሉብኝ ነው ብላ በዚህ ጊዜ አራተኛ ማለት ነው ምርር ብላ አልቅሳለች ይላል። ምርር ብላ አልቅሳለች። ይጽበኒ ከዚና ይጽበኒ እግዝእትየ ከመ ጸበበኪ ዓለም በምልኡ አመ ዐገቱኪ ፈያት ልብሰ ወልድኪ ይንሥኡ ዓይንኪ ዘርግብ ለጸፍጻፈ አንብዕ ይክዑ ነጺሮ ዕርቃኖ ለሕፃንኪ በግዑ እስከነ አግብአ ለኪ አሐዱ እምካልኡ እንዘ ያነክር እምጼና ልብሱ ወአዳም መልክዑ የሚለው ጥቅስ እዚህ ላይ ይላል። ከዚህ በኋላ ጥጦስ ልብሱን መልሶ ሰጥቷቸው ጌታም ሽኮኮ ብሎ በበትሩ እየተመረኮዘ ሲሄድ በትሩ ተሰበረችበት። ምነው ጌታዬ ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ እኔ ልብስህን መልሼልህ አንተን ሽኮኮ ብዬ እየሄድኩኝ እያለሁ በትሬን ሰበርክብኝ አለው። ኦ ጥጦስ አስተጋብእ ስባረ ሰይፍከ አለው። ሰይፍ ናት። ሰይፉን ስባሪውን ሰብስቦ ቢያቀርብ እንደነበር አድርጎለታል። ከዚያም አያይዞ አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ ከአዳም አስቀድመህ አንተ ገነት ትገባለህ ብሎ ተስፋውን ነግሮታል ይላል። ጌታንም ሽኮኮ ብሎ ሲሄድ ጌታ ሰውነቱ ወዛ፣ ቢጨምቁት ቢያጥቡት ማለት ነው። ቢጨምቁት አንድ ቆጆ ወይንም መንቀል ሆነ ይላል። ይህም ሃድኖክ ለሚባል ነጋዴ በ3 እልፍ ወቄት ሽጠውለታል። ሽቱ ነው፣ ያማረ የተወደደ ሽቱ ነበርና ሸጡለት። እርሱም ወኢፈቀደ ይሢጦ በእንተ ክብረ መዓዛሁ ይላል። ሽታው ደስ ብሎት አምሮት ወዶት ሳይሸጠው ኑሯል። ኋላ ጌታ በሚሰቀልበት ጊዜ ማርያም እንተ ዕፍረት በ300 እልፍ ወቄት ገዝታ አምጥታ ቀብታዋለች። መዓዛ መለኮቱን መልሶ ተቀብቶታል ይላል። አምስተኛ ዮሴፍ ኒቆዲሞስ ሲገንዙት እመቤታችን በጎን ሁና አልቅሳለች። ይህንስ ወረደ ዲበ ገጸ ፍቁር ወልድኪ ላለው አይመችም ብሎ በአንጻር ሁና አልቅሳለች። አንድም የተመቸ ለጌታ ሁሉም ፊቱ ነው ብሎ ዮሴፍ ኒቆዲሞስ ሲገንዙት በፊት በኋላ በቀኝ በግራ እየሆነ አልቅሳለችና ወረደ ዲበ ገጸ ፍቁር ወልድኪ አለ ይላል።
አዘክሪ ድንግል ረኃበ ወጽምአ።
ድንግል ረሃቡን ጥሙን አሳስቢልን፣ ለሰው ብለህ አይደለም እንዲህ መራብህ ብለሽ እሱንማ እንጂ ሲሳይ ለኩሉ ይለዋል።
ምንዳቤ ወሐዘነ ወኵሎ ዐጸባ ዘበጽሐኪ ምስሌሁ።
ከእርሱ ጋር የደረሰብሽን ጸዋትወ መከራ ሁሉ አሳስቢልን ይበል።
አዘክሪ ሣህለ ወአኮ ተሀጕሎ።
ድንግል መዓትን ጥፋትን ያይደለ ምሕረትን አሳስቢልን።
አዘክሪ ምሕረተ ወአኮ መዓተ።
ምሕረት መዓት መቅሰፍትን ያይደለ ይቅርታን አሳስቢልን።
አዘክሪ ለኃጥኣን ወአኮ ለጻድቃን።
ድንግል ለጻድቃን ያይደለ ለኃጥአን አሳስቢ። አንድም አሳስቢ ያልኩሽ ለኃጥአን ነው እንጂ ለጻድቃን አይደለም። እመቤታችን ከጻድቃን ይልቅ ለኃጥአን ታዝናለች። እንደ እናት፣ እናት ከመልካሙ ልጇ ለክፉ ልጇ ስታዝን እንድትኖር፣ ይህ መልካሙ ልጄ ደጉ ልጄ ጠባዩ መልካም ነው፣ ከሁሉ ጋራ ተዳድሮ ከሁሉ ጋራ ተግባብቶ ይኖራል። ይህ ክፉ ልጄ ነው እንጂ ጠባዩ ከሰው አይገጥም፣ አንዱ ራሱን ብሎ ቢገልብኝሳ እያለይ ስታዝን ትኖራለች። እመቤታችንም ምንም አንተ እንደ ቸርነት ቢሆን ለጻድቃን መድኃኒት ድኅነተ ምክንያት አላቸው፣ ኃጥአን ናቸው እንጂ ምክንያተ ድኂን የሌላቸው እያለይ ለኃጥአን ስታዝን ስታስብ ስታማልድ ትኖራለችና ከጻድቃን ይልቅ ለኃጥአን አሳስቢ አለ።
አዘክሪ ለርሱሓን ወአኮ ለንጹሓን።
ድንግል ላልተዳደፉት ለንጹሐን ያይደለ ለተዳደፉት አሳስቢ ይበል። አንድም አሳስቢ ያልኩሽ ለተዳደፉት ነው እንጂ ለንጹሐን አይደለም።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ።
አሁንም አብ ወልድ መንፈስ ቅዱስን እንዲህ እያልን እናመስግነው አለ። አብ ወልድ መንፈስ ቅዱስ ብሎ ሦስትነታቸውን፣ ንሰብሖ ብሎ አንድነታቸውን ተናገረ።
ይእዜኒ።
ይእዜኒ እስከ ዕለተ ሞት።
ወዘልፈኒ።
እስከ ዕለተ ምጽአት።
ወለዓለመ ዓለም።
ይህ ዓለም አልፎ በሚመጣው ዓለም እስከሚመጣው ዓለም ድረስ እንዲህ እያልን እናመስግነው ይላል።
ይክ።
ይበሉህ።
አሜን።
በእውነት እንበለ ሐሰት ምስጋና ይገባዋል ይበሉ።
ይካ።
ይበል ካህን።
አንብሮ እድ።
አንብሮ እድ ማኅፈድ ከተጠቀለለ አውድ ከተደፋ በኋላ ቄሱ በመንበሩ ላይ እጁን አመሳቅሎ የሚጸልየው ጸሎት ይህ ነው ሲል ነው።
ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ወአሠልጠና ለእሙ ድንግል በላዕለ ዛቲ ቅዳሴ።
እናቱ ድንግል ማርያምን በዚች ቅዳሴ ላይ እንድትመሰገን ያደረጋት፣ በዚች ቅዳሴ ላይ እንድትሰለጥን ያደረጋት እግዚአብሔርን ነአኵቶ እናመሰግነዋለን። አንድም ናእኵቶ እናመስግነው አለ። እንዳንድ ዲያቆን ይላል። ከሚስቱ ጋር ብፅዓት ገብቶ ሲኖር ከዕለታት በአንድ ቀን ፈቃድ ተነሳበት። ፈቃዴን ፈጽሚልኝ አላት። አይሆንም አለችው። ወንድ ነውና ተጋብቶ ፈቃዱን ፈጸመ። እርሷም ብትናደድ የዛሬው ልጅ የሰይጣን ልጅ ነው አለች። ያ ልጅ ኋላ ተወልዶ ሲድህ ሰይጣን መጥቶ ልጄን ትሰጪ ብዬ መጥቻለሁ ብሏት ተሰወረ። እዚያ በኋላ ያ ልጅ አድጎ ሲገባ ፊቱን ደረቱን፣ ሲወጣ ባቱን ተረከዙን እያየ ታለቅስ ጀመረ። እናቴ ምን ሆነሽ ታለቅሻለሽ? አላት። መልክህ አምሮኝ ልጄ አለችው። እናቴ መልክ ሲያምር ደስ ያሰኛል እንጂ ያስለቅሳልን? አላት። ልጄ የእመቤታችንን ምስጋና ከአንደበትህ እንዳትለይ አለችው። ወስዳ ከተማሪ ቤት አስገባችው። መምህሩም ይህ ተገልጦለት ልጄ የእመቤታችንን ምስጋና ከአንደበትህ እንዳትለይ ጸልይ አለው። ከዕለታት በአንድ ቀን መምህሩ ስረይ ቄስ፣ እርሱ ስረይ ዲያቆን ሁነው ቅዳሴ ገብቶ ሳለ ያ ጸላኤ ሠናይ ደግሞ ዛሬስ የኛ ልጅ ማን አሰለጠነውና ከዚህ ቅዳሴ ገባ ብሎ ነጥቆ ወሰደው። በዚህ ጊዜ እመቤታችን ያን ሰይጣን እንጦርጦስ አውርዳ ቄሱ ሰላም ለኵልክሙ ሲል ዲያቆኑን ምስለ መንፈስከ ለማለት አድርሳዋለች። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ እንዲል አድርሳዋለች። እኛንም ጐሥዐ ልብየ ቃለ ሠናየ።
ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ።
ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ ብለን ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ለማለት ያደረሰን እግዚአብሔርን እንዲህ እናመሰግነዋለን፣ እንዲህ እናመስግነው አለ።
ዘሎቱ ስብሐት።
ዘሎቱ ስብሐት የክብር ክብር ያለው እርሱን እንዲህ እናመሰግነዋለን፣ እንዲህ እናመስግነው።
ወውእቱ ጠቢብ ለዓለመ ዓለም።
ወውእቱ ጠቢብ አብን የባሕሪ አዋቂ ይለዋል። አሕዛብ እንጨት ጠርበው ድንጋይ ለዝበው ጣዖት ሲያመልኩ ግዙፍ አምላክስ ከሻችሁ ብሎ ልጁን በሥጋ አግዝፎ ሰዶላቸዋል ሲል ነው። እስመ አሕዛብ ያፈቅሩ አርአያ ወአምሳለ እምዕፀው ዘጸረብዎ ጸረብት ወበእንተዝ ኮነ ወልድከ ሥጋ ማሕየዊ ከመ ይትቀነዩ ለአርአያ መለኮትከ እንዲለው ይላል። አንድም ወልድን የባሕሪ አዋቂ ይለዋል። ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ቢያስትበት በሥጋ ብእሲ ተሰውሮ አድኖበታልና ሲል ነው። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል ይላል።
ይካ።
ይካ ይበል ካህን።
ወረከብኩ በውስቴታ ጽሑፈ ዘይብል።
በዚች መጽሐፍ ቅዳሴ እንዲህ የሚል ጽሑፍ አገኘሁ።
ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያምሃ ዘይቄድስ።
ይህንን ቅዳሴ የሚቀድስ ካህን ማርያምን የሚያከብር እመቤታችንን የሚያከብር የሚያመሰግን አይደለም።
አላ ውእቱ ይትቄደስ።
ራሱ ይከብራል ይመሰገናል እንጂ።
ወእለ ሰምዕዎ ኵሎሙ ይትቄደሱ።
የሰሙትም ሁሉ ይከብራሉ ይመሰገናሉ እንጂ።
እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር።
እመቤታችንስ በሰማይ በምድር በአየር በእመቅ በመላእክት በደቂቀ አዳም ዘንድ የተመሰገነች ክብርት ልዕልት ቅድስት ናትና እርሱ የቀደሰው እነርሱ የሰሙት ይከብራሉ እንጂ እመቤታችንን የሚያከብር አይደለም አለ።
በረከተ ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ ወምሕረተ ፍቁር ወልዳ ምልዕተ አጽናፍ የሀሉ ምስሌነ ለዓለመ ዓለም።
ጽንፍ እስከ ጽንፍ የመላ የልጇ ቸርነት የእርሷ አማላጅነት ከሁላችን ጋራ ይሁን ለዘላለሙ አሜን።
ወስብሐት ለእግዚአብሔር።
ለዘላለሙ አሜን። ጸሎቱ ቢል አባ ሕርያቆስ የብህንሳው ኤጲስቆጶስ አባ ሕርያቆስ በመንፈስ ቅዱስ ተገልጦለት ክብሩ ይደርብን ጸሎቱ ይጠብቀን እና በመንፈስ ቅዱስ ተገልጦለት እመቤታችን በሥጋ ወደሙ መለወጥ ላይ የምትመሰገንበት ልትመሰገንበት የደረሰላት ቅዳሴ ምስጋና ከዚህ ላይ ደረሰ ተፈጸመ ይላል።
ወስብሐት ለእግዚአብሔር።
ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። ላስተማረን ለገሰጸን ለእግዚአብሔር ክብር ምስጋና ይግባው። የእመቤታችን አማላጅነት ከሁላችን ጋር ይሁን። የቅዱሳን የእነ አባ ሕርያቆስ የእነ ቅዱስ ኤፍሬም በረከት ለሁላችን ይድረሰን። ይቆየን።